ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። ከዋሽንግተን ዲሲ በአጭር ሞገዳችሁ የቅዳሜ ሰኔ 27 2012 ዓ.ም. ዝግጅታችን ጀመረ። ሰሞኑን ኢትዮጵያ ውስጥ በነበረው ሁከት ሻሸመኔ ውስጥ ብዙ የሕዝብና የግል ንብረት ወድሟል።
ያው ከተማው ብዙ ነው የተቃጠለው፣ የጠፋውም።
አቶ ዮሐንስ በገነቡት የትምህርት ተቋም ላይ የደረሰው አደጋ ግን በዚህ አላበቃም። ሌላ የሚያሳዝናቸው ነገር ተከተለ።
ከዚህ አልፎ በጣም የሚያሳዝነው ቤቴ ድረስ መጥተው ቤቴ፣ መኖሪያ ቤቴ በአጋጣሚ ያው ቤቱ በሚቃጠልበት ሰዓት እኔ ለቅቄ ወጣሁኝ መኖሪያዬ። ምክንያቱም አካሄዱ ከዚህ ሊብስ ይችላል፣ ወደ ቤት ሊመጡ ይችላሉ በሚል ስጋት ልጆችን ቤተሰቤን ይዤ ወጣሁ ከቤት። ቤቴ ወዲያው ነው በደቂቃዎች ልዩነት ቤት መጡ። መኖሪያ ቤቴ ሙሉ በሙሉ አጋዩት።
አቶ ዮሐንስ ምንም አልቀራቸውም። የገነቡትን ትምህርት ቤትና የመኖሪያ ቤታቸውን አጡ።
እንግዲህ ምንም የሚቀረን ነገር ስለሌለ አሁን እጃችንን አጣጥፈን ቁጭ ብለናል። ይህ ነው እንግዲህ ባጭሩ ታሪኩ።
አቶ ዮሐንስ ወልዴ በትውልዳቸው ከኦሮሞና ከሌላ የተወለዱ ቅይጥ መሆናቸውን ገልጠው ቢናገሩም በማንነት ተለይቶ የደረሰባቸው ጥቃት ምናልባት የአንድ ወገን አክራሪ ባለመሆናቸው ሊሆን እንደሚችል ገልጠዋል። አቶ ዮሐንስን እጅግ የደነቃቸው ነገር በሀጫሉ ሐዘን ሳቢያ ይህ መሆኑ ነው። እሳቱን ከለኮሱት በላይ ሀጫሉ የእሳቸው ሐዘን ነበር። ምክንያቱም ከሀጫሉ ጋር ቤተሰብ ናቸው። ከባለቤቱ ጋር ዝምድናቸው የስጋ ነው።
እኔ የሃጫሉ ባለቤት ለእኔ የአክስቴ ልጅ የባለቤቷ እናት እና በቀጥታ መጥተው ያው እኔንም በቀጥታ ይመለከተኝ፣ ምክንያቱም ለቅሶ መድረስ ማስከበርም ነበር። ከዚህ አኳያ እኔ እንዲሁም በሀዘን በጣም ቀብሩን እንዴት ነው የምሄደው እያልኩ ማሰብ ላይ ነበር። ሀዘኑ ለኔ ከማንም በላይ የሚሰማኝ ነበር እና በዚህ ሀዘን ውስጥ ይህ አይነት ነገር ሲደረግ ለእኔ እንቆቅልሽ ነው። በቃ ፓራዶክስ ነው እና እርስ በርስ የሚጋጭ ነገር ነው እና እንደውም ከዛ ካምቦ ደውለው አሁን እያጽናኑ ያሉት፣ ምክንያቱም ይህንን ደግሞ መጎዳት ሲሰሙ በጣም ተሰማቸው። አዝነው እኔ እነሱን ማጽናናት ሲገባኝ እነሱ ላይ እያጽናኑ ያሉት።
ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። ከዋሽንግተን ዲሲ በአጭር ሞገዳችሁ የቅዳሜ ሰኔ 27 2012 ዓ.ም. ዝግጅታችን ጀመረ። ሰሞኑን ኢትዮጵያ ውስጥ በነበረው ሁከት ሻሸመኔ ውስጥ ብዙ የሕዝብና የግል ንብረት ወድሟል።
ያው ከተማው ብዙ ነው የተቃጠለው፣